ቀን እስኪ እንደገና ደግሞ ሶስተኛ፣ በመልካም ቀን ክፉ ቀን ይረሳል። በክፉ ቀን እሺ፣ እሺ፣ እግዚአብሔር ከሁላችን ጋር ይሁን፣ ያስተምረን። ይህንን የተናገረው ነቢዩ ሲራክ ነው። መጽሐፈ ሲራክ ምዕራፍ 11 ቁጥር 25 ላይ የምናገኘው ኃይለ ቃል ነው። ነቢዩ በብሉይ ኪዳን ከነበሩ ነቢያት አንዱ ሲሆን በነገረ ሰሪ ምክንያት በቤተ መንግስት ተጠግተው ጥቅም እየፈለጉ ነገር እየሰሩ እየከሰሱት ያለ በደሉ ታስሮ የነበረ ነቢይ ነው። በዚያ በእስር ቤት ውስጥ ስላለ እግዚአብሔር ጸጋውን አላስቀረበትም ነበርና ሀብት አብዝቶ ገለጠለት። ቅዱስ ጳውሎስ ወንጌል አይታሰርም ብሎ ተናግሯል። ሰው ይታሰራል፣ ወንጌል አይታሰርም። ወንጌላዊ ይታሰራል፣ ወንጌል አይታሰርም። መምህር ይታሰራል፣ ትምህርት አይታሰርም። ጳጳስ ሊታሰር ይችላል፣ ጵጵስና ግን አይታሰርም። ፓትርያርክ ሊታሰር ሊሰደድ ይችላል፣ ፕትርክና አይሰደድም፣ አይታሰርም። ካህን ይታሰራል፣ ክህነት አይታሰርም። ክርስቲያን ይታሰራል፣ ክርስትና ግን አይታሰርም። መንፈሳዊ ሰው ይሰደዳል፣ መከራ ይቀበላል። መንፈሳዊነት ግን አይሰደድም፣ አይጠፋምም ማለት ነው። ስለዚህ ለዚህ ምልክት ከሚሆኑ ሰዎች መካከል ማስረጃው ነቢዩ ሲራክ ነው። ታስሮ በእስር ቤት ውስጥ እያለ ዲያብሎስ በጣም ተንኮለኛ እንደሆነ እናንተም ታውቁታላችሁ። ዲያብሎስ ከተንኮሉ መካከል የእግዚአብሔርን ሕዝብ የእግዚአብሔርን ቤተ ክርስቲያን ከሚያጠፋበት ጥበቡ አንዱ ስጋዊነት አንዱ ጥበቡ ነው። ምቾት አንድ ጥበቡ ነው። ጥንቆላ አንዱ ጥበቡ ነው። ከዚያ ኃጢአት፣ ስንፍና ይህ ሁሉ አንዱ ጥበቡ ይሆንና መጨረሻ ላይ የሚጠቀምበት ጥበቡ ደግሞ ነገረ ሰሪና ተንኮለኛ ሰዎችን ነው። እነዚህ ሰዎች ይጠቀምባቸዋል። እነዚህን ሰዎች ተጠቅሞ አገር ያበላሻል፣ ቤተ ክርስቲያንንም ያበላሻል፣ አበላሸው ይልና የብዙ ሰው ሕይወት ያልቃል። በዓይኑ በታወረ ሰው ምክንያት ማለት ነው። ሰዎችም ከቤተ ክርስቲያን የሚወጡበት ምክንያትና ራሳቸው የቤተ ክርስቲያን ሰዎች ሲሆኑ ለቤተ ክርስቲያን ስቃይ የሚሆኑት በምን ምክንያት ነው? በምቾት ፍላጎት፣ በገንዘብ ፍላጎትና በክብር ፍላጎት ነው። ምቾት ከፈለጉ፣ ክብር ከፈለጉና ገንዘብ የሚፈልግ ሰው ምንጊዜም ቤተ ክርስቲያንን ለመሸጥ አይምሮ ለገንዘብ የታመነ ነው። እነዚህን ሶስት ነገሮች መጠንቀቅ ይገባል። ምቾት መፈለግ፣ ገንዘብ መፈለግ፣ ክብር መፈለግ፣ እነዚህ ናቸው ሰውን ከቤተ ክርስቲያን የሚያጠፉት። ራሳችንም መመርመር እንችላለን። እዚህ ውስጥ ያለነው ሁላችንም ከእግዚአብሔር የሚነጥለን ከቤተ ክርስቲያን እንድናፈገፍግ የሚያደርግን የሚያደክመን ምንድን ነው ካላችሁኝ፣ ሰይፍ። ብዙ ወንድሞቻችን እህቶቻችን በሰይፍም የሚሞቱም አሉ፣ እየሞቱም ነው፣ እያለቁም ነው። እኛ ንሳ ደግሞ የጨረሰን ምንድን ነው ካላችሁኝ፣ እነዚህ ሶስቱ ናቸው። ምቾት ስለምንፈልግ ነው። እግዚአብሔር ለእግዚአብሔር ስንል የምናጣው ነገር እንዳይኖር እንጠነቀቃለን። የኃጢአት መብታችንም እንዲጠበቅልን እንፈልጋለን። የእግዚአብሔርም መሆን ደግሞ እንፈልጋለን። ሁለቱ ደግሞ አይስማሙም፣ አንድ ላይም አይሄዱም። ጨለማ ከብርሃን ጋር ህብረት ስለሌለው ዋጋ ይከፈልለታል። ሀገር የሚጠብቅ ወታደር እንቅልፍ ወዶ አይሆንም። ዘበኛ ወይም የጥበቃ ሰራተኛ ልቀጠር ተብሎ እንቅልፍ ተወዶ የማይሆን ነገር ነው። የሰማይ ቤት ተፈልጎ ምቾት ተፈልጎ አይሆንም። የማይደክም ጠላት እያለ፣ የማያንቀላፋ ጠላት እያለ፣ የማይረበው ጠላት እያለ፣ የማይሞት ጠላት እያለ፣ የማይደህይ የማይራቆት ዝናብ የማይመታው ሰይጣን ማለት ነው። በጋና ክረምት የማይፈራረቅበት ድካም የሌለበት ፈጥኖ የሚደርስ ጠላት፣ በወጣንበት የሚወጣ በገባንበት የሚገባ ረቂቅ የገደል ተራራ ወይም ደግሞ ሜዳ የማይጋርደው እንዲህ ያለ ጠላት ያለው ሰው አርፎ አይተኛም። ብዙ ዋጋ ተወዶ የወርቅን ሀብትነት የወደደ ሰው የጉልበቱን ዋጋ ከፍሎ ጠለቅ አድርጎ መቆፈር አለበት። ወርቅ ፈልጎ ከላይ ከላይ ጫር ጫር አድርጎ ቢመለሱት ወርቅ ማግኘት አይቻልም። የጫር ጫር ክርስትናም ከወርቁ ሳንደርስ አፈር ብቻ ቆንጥረን እንመለሳለን። ለዚህ ነው ሁላችንም ብዙ ቀን ቆፍረን ግን በጣም ቅርብ የምናስብ ስለሆን ወርቁን ስንቆፍር ሰንብተን 1 ሜትር ሲቀረን ወርቁን ልንደርስ ከቤተክርስቲያን ወጥተን እንሄዳለን። እና ጠልቆ የሚቆፍር ሰው ወርቁን ያገኛል፣ ውሃውንም ያገኛል። ጠለቅ አድርጎ የሚያስብ፣ ጠለቅ አድርጎ የሚማር፣ ጠለቅ አድርጎ የሚጸልይ፣ ጠለቅ አድርጎ የሚኖር ሰው እግዚአብሔርን አግኝቶ ይመለሳል። እና ምቾት እደኛ ነው። በዚህ ዘመን ለሁላችንም ዕዳ የሆነብን ነገር ምንድነው? ምቾት ነው። በጣም በጣም ስስ አይምሮ ነው ያለው። በጣም ስስ አይምሮ፣ ስስ አይምሮ ስላለ እንኳን ጭንቀት ልንቀበል የሚያስጨንቅ ነገር መስማት እንኳን አንፈልግም። የሚያስጨንቅ ነገር፣ የሚያስጨንቅ ታሪክ ብትሰሙ ብንሰማ መሰልቸት። ወጣቱ፣ በተለይ ወጣቶች አሁን እዚህ ያላችሁት አብዛኞቻችሁ ወጣቶች ናቸው። ከቤተ ክርስቲያን እየለየ ያለ ልክ ቤተ ክርስቲያንን እንደሚያጠፉ፣ ቤተ ክርስቲያንን እንደሚያቃጥሉ፣ ክርስቲያኖችን እንደሚያርዱ እንደ ቤተ ክርስቲያን ጠላቶች እኩል እያሰቃየን ያለ ምቾት የሚፈልገው ሕሊናችን ነው። ተኝተን ማርፈድን ማስነካት አንፈልግም። 6 ሰዓት መብላታችን እንዲቆምብን አንፈልግም። ወደ 9 እንዲራዘም አንፈልግም። ስግደትን አንፈልጋትም። ዓለም ደግሞ በዚህ ልክ መታልናለች። ለምቾታችን የሚገባ ነገር ታቀርብልናለች፣ እኛም እንጠፋለን። አንዳንዱ ደግሞ ክብር ይፈልጋል። ክብር በመፈለጉ የራሱን ክብር እያስቀደመ የቤተ ክርስቲያንን ክብር ይሸጣል። የእግዚአብሔርን ክብር ይሸጣል። እግዚአብሔርን አሳልፎ ይሰጣል። ክብርን መውደድ ምንድን ነው? የራስን ክብር መውደድ፣ የዘመድን ክብር መውደድ፣ የሀገርን ክብር መውደድ። ሀገርም ቢሆን ዘመድም ቢሆን ከእግዚአብሔር በላይ ሊሆን አይገባውም። ከእግዚአብሔር በላይ መሆን ቀርቶ ከእግዚአብሔር ጋር መተካከልም አይገባውም። መተካከል ቀርቶ ከእግዚአብሔር ጋር ሊወዳደር አይገባውም። የእግዚአብሔር ቤተሰቦች ከእግዚአብሔር ያስበለጥነው ነገር ሁሉ ጣዖት ነው። ዘመዶቻችን በእግዚአብሔር ሊተኩ አይገባቸውም። ዘመዶቻችን፣ ሀገራችን በእግዚአብሔር ልትተካ አይገባትም። የሚቀድመው እግዚአብሔር ነው። እግዚአብሔር ስለፈጠራት ምድር ብለን እግዚአብሔር ልናጣ አይገባንም። የሚቀድመው እግዚአብሔር ነው። እራሳችን ከእግዚአብሔር መብለጥ የለበትም። እኛ አሁን ከእግዚአብሔር እየበለጥን እኮ ነው የምንኖረው። ለምሳሌ ከሚስማማን ሰው ጋር እንታረቃለን፣ የማይስማማን ሰው ጋር እንጣላለን። ይሄ ምንድን ነው? ራሳችንን ከእግዚአብሔር ይልቅ ስለምንፈልግ ነው። እግዚአብሔር ጸልይ ብሎ እኔ ደግሞ እንቅልፍ የምወድ ከሆነ ከእግዚአብሔር ይልቅ እንቅልፌ ይሻለኛል፣ ከእግዚአብሔር ይልቅ ሆዴ ይሻለኛል። ጾም ስንባል ማለት ነው። ስጥና ትጸድቃለህ። ከእግዚአብሔር ይልቅ ገንዘቤ ሳንቲሜ ይሻለኛል። ይሻላል አይሻልም? የሚገባው ይሄ ነው። ምንም አይነት ኃጢአት ልንሰራ ባልን ጊዜ ማለት ያለብን እንደዚህ ነው። ብዙዎች በኃጢአት የተጠመዱ ወንድሞች እህቶቻችን አሉ። ምንድን ነው ማድረግ ያለብን? ኃጢአትና ጽድቅ ለምርጫ ሲቀርቡልን ከእግዚአብሔርና ከዚህ ነገር፣ ከእግዚአብሔርና ከሳንቲም፣ ከእግዚአብሔርና ከረፍት፣ ከእግዚአብሔርና ከምግብ፣ ከእግዚአብሔርና ከእንቅልፍ፣ ከእግዚአብሔርና ከሹመት፣ ከእግዚአብሔርና ከገንዘብ፣ ከእግዚአብሔርና ከዘመድ ሊተሰ ተሊዮ እግዚአብሔር ይሄይሰኒ፣ እኔስ እግዚአብሔርን መከተል ይሻለኛል ይላል ቅዱስ ዳዊት። እስኪ በሉ እኔስ በሉ በሉ እሺ፣ ማንን መከተል ይሻለኛል? እግዚአብሔርን መከተል ይሻለኛል። ሌላውን ነገር ሁሉ አጥተን እግዚአብሔርን ብንይዝ በቂ ነው። ባዕድ እግዚአብሔር ያክል ለኩሉ እግዚአብሔር ባለጸጋ ነው። ለሁሉም ነገር በቂ ነው። እግዚአብሔር ጠርቶትስ ያልሰማው ሰው አለ? አምኖትስ ያልሰጠው ማን አለ? ቸግሮት ያልደረሰለትስ ማን ነው? ሰንሰለት ያልበጠሰለትስ ማን ነው? ታስሮ ያላስፈታው ማን ነው? ታሞ ያልፈወሰው ማን ነው? እንኳንስ ከተፈጠርን በኋላ ለሚደረገው ነገር ፍጠረን ሳንለው ፈጥሮን የለምን? የፈጠረን እሱ እኮ ነው። ጠይቀነው እኮ አልፈጠረንም። እግዚአብሔር ሁለንተናችን መሆን አለበት። ምንም ነገር በምንም ነገር መሃል የመጀመሪያ ምርጫችን እግዚአብሔር ነው መሆን ያለበት። ሲበሉ እግዚአብሔር በሉ። እንደዚህ ያለው ነገር በወሬ ደረጃ ሲሰሙት በጣም ቀላል ነው። በኑሮ ሲኖሩት ነው የሚጨንቀው። አሁን ለእናንተ ይሄ ተራ እውቀት ሊመስላችሁ ይችላል። እግዚአብሔርን መምረጥ የሚባለው ሰው በየዓመቱ፣ በየወሩ፣ በየሳምንቱ፣ በየዕለቱ፣ በየሰዓቱ፣ በየደቂቃው፣ በየሰከንዱ እግዚአብሔርና ኃጢአት ለምርጫ ይቀርቡለታል። በዚያ በምናደርገው ታማኝነት ነው ክርስትናችን የሚለካ። እግዚአብሔርና ገንዘብ፣ እግዚአብሔርና ሹመት፣ እግዚአብሔርና ኃጢአት ለምርጫ ይቀርባል። እግዚአብሔርና ዘር ለምርጫ ይቀርባል። እግዚአብሔርና መሬት፣ እግዚአብሔርና ክብር፣ እግዚአብሔርና ገንዘብ ለምርጫ ይቀርባል። እግዚአብሔርን ማስቀደም መቻል፣ ይሄ በዚህ ተፈትኖ የወጣ ሰው ነው። ሰው ሰማዕትነትን የሚጀምረው ከራሱ ፍላጎት ነው። በፍላጎቱ ተፈትኖ ያለፈ ሰው በሰይፍ ተፈትኖ ለማለፍም የታመነ ነው። የፍላጎቱን እሳት ያላለፈ ነገስታት የሚያዘጋጁለትን የሰማዕትነት እሳት ማለፍ አይችልም። ፍላጎቱን ታግሶ ያለፈ ሰው ሌላውንም ሁሉ ማለፍ ይችላል። እና ሁላችንም ክብር ከመውደድ ልንጠበቅ ይገባል። ገንዘብንም ከመውደድ ልንጠበቅ ይገባል። ገንዘብን መውደድ፣ ክብርን መውደድና ምቾትን መውደድ፣ ሶስቱን እስኪ በሏቸው። ገንዘብን መውደድ በሉ። እሺ፣ አቤት። ክብር መውደድ፣ እሺ፣ ምቾትን። አንድ በሮም የሚኖር ጳጳስ የተናገረውን ልንገራችሁ። ክብርን መውደድ የሚባለውን ለምሳሌ ክብርን መውደድ ሰው ይመካል አይደለም? አይመካም? በደንብ አድርጎ ነው የሚመካው። በአባቱ ይመካል፣ በእናቱ ይመካል፣ በጎጡ ይመካል። በምንም አንመካበታለን። አሁን ድሮ አሁን ትንሽ በዚህ በ2 3 ዓመታት ድሮ የምንመካው ኢትዮጵያ እያልን ነበር። ቀጥሎ ቀጥሎ የሆነ ነገር ተከፈለ። ቀጥሎ ክልል የሚባለው ማለት ነው። ቀጥሎ በሆነ ነገር ተከፈለ። ደግሞ ዞን በዚህ ቀበሌ 01፣ እኔ እኮ የ01 ልጅ ነኝ ማለት ሳልተጀመረ ተጀምሯል። በቤት ቁጥርም መመካት እንጀምር ይሆናል ደግሞ ቆይተን ማለት ነው። ሰው የቀረው እንደዚህ ነው በእውነቱ ማለት ነው። ከእንደዚህ ያለ ነገር ነፃ መውጣት አለ። አይምሯችን ከእንደዚህ ያለ ነገር መላቀቅ አለበት። በእንደዚህ መመካት ሰዎች በምንኛችን ምክንያት ምንም በመሆናችን እንዲያጠፉን እንዲገሉን አንፈቅድም። ግን ደግሞ እኛ ክብራችን የምንወድ ግን መሆን የለብንም። ክብራችን የምንወደው እግዚአብሔርን ክብር ነው ማድረግ የሚገባው። እንዲሁም የሚያስደንቅ አንድ ነገር ልንገራችሁ። በቅዱስ አትናቴዎስ ዘመን አንድ ክፉ ንጉሥ ነበረ። የዚያን ክፉ ንጉሥ ተንኮል አሁን መናገር አልፈልግም። መናገር የማልፈልግበትን ምክንያትም መናገር አልፈልግም። ሌላ ጊዜ ነው እሱን የምናገር ማለት ነው። እና ያ ሰውዬ ምክንያቱም ይህን ከተናገርኩ ስለ ንጉሱ ተናግሬያለሁ ማለት ነው። እና ያ ሰው የሀገሩን የሮም ገዥ ነው፣ የቁስጥንጥንያ ገዥ ነው። የታላቁ ቆስጠንጢኖስ ልጅ ቁንስጣ ካለፈ በኋላ የተተካ ንጉስ ነው። እና ቅዱስ አትናቴዎስን አሰደደው። አርዮሳዊ ነው። ካሰደደ በኋላ ሌሎች አርዮሳውያን ጳጳሳት ገብተው ለንጉሱ ነገር ይሰሩ ነበር። እነዚህ አርዮሳውያን ትምህርታቸው ትክክል እንዳልሆነ እያወቁት ንጉሱ አርዮሳዊ በመሆኑ ምክንያት ከቤተ መንግስት ገብተው የሚበሉት የሚቆርጡት ጮማ የሚጨልጡት ጠጅ እንዳይጎልባቸው ብለው ለንጉስ የንጉሱን ሃይማኖት ይከተሉ ነበር። እንደዚህ አርዮሳውያን በኋላ ምንድን ነው ያደረገው? የሮሙ ጳጳስ ገባና አትናቴዎስን ከስደቱ ካልመለስከው እኔም አወግዝሃለሁ አለ። አትናቴዎስ የወዴት ጳጳስ ነው? የግብፅ ጳጳስ ወይም የእስክንድሪያ ጳጳስ። እንደዚህ ብሎ የሚናገረው ማን ነው? የሮሙ ጳጳስ ነው። የሮሙ ሊቀ ጳጳስ ለእስክንድሪያው ሊቀ ጳጳስ ብሎ መከራ ሊቀበል ማለት ነው። አውሮፓና አፍሪካ የማይገናኙ ማለት ነው። ምን አለው መሰላችሁ? አትናቴዎስ ይፈታ ከምትል በተወለድክባት ሀገር በሮም በሰላም ብትኖር ይሻልሃል አለ ንጉሱ። ምን ብሎ እንደመለሰለት ታውቃላችሁ? ከቤተ ክርስቲያን ጋር መሰደድ በሮም ከመኖር ይሻላል። እስኪ በሉ ከቤተ ክርስቲያን ጋር መሰደድ በሉ በሮም ከመኖር ምን ይላል አለ? ይሻላል። አሁንም እኔ ከአትናቴዎስ ጋር ነኝ። ሳንቲም ላከለት ተሰዶ በቃ ውጣ፣ ሮምን ለቀህ በአስቸኳይ ውጣ አለ። እወጣለሁ። ወርቅ ላከለት። ምን ሆነ ላከለት? እሱን የሚወዱ እና አውሳብዮስ አሉልህ በቤተ መንግስት፣ ለእነሱ ስጣቸው፣ ለእነሱ ስጣቸው ብሎ ለእነዚህ ይሰደዱ ነበር በእውነቱ ማለት ነው። እንዲህ ያለውን ዘመን ለእኛም ያምጣልን። እንዲህ በጎጥ ተበላልተን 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 ከምናልቅ ማለት ነው። እግዚአብሔር የአንድነት አምላክ ነው። ሌሎች ዘረኛ ሆኑብን እኛ እንላለን እንጂ እኮ እኛ በደንብ የሆንን ዘረኞች ነን። በእውነት በደንብ ይሄ ሰምታችኋል። እንደ ዘረኝነት ያለ እግዚአብሔር የሚጠላው ነገር አለ? እጅግ ነው የሚጠላው በእውነቱ ማለት ነው። የራስን ወገን እንደ ማክበር ያለ፣ እንደ መስደብ ያለ፣ ሌላውን እንደ መናቅ ያለ በእውቀትም በመንፈሳዊነትም የወደቀ ሀሳብ ነው ይሄ። እንዲያው እናንተ በተማርነው በምትሉት በአመክንዮ እንኳን ቢሆን የዚህ ዘመን ሰው አዋቂ ነኝ፣ rationalist ነኝ ይላል። Logical ነው የማስበው ነው የሚለው። ጥሩ ነው፣ ግን ፍጹም የዚህ ሰው እኮ ከእውቀትም ከጽድቅም የራቀ ነው። ከእውቀት እኮ መራቃችን የሚገባው ሰው ሁሉ ከአንድ አዳም መጥቶ ማመኑን ያመነ ሰው ከአንድ አዳም መምጣቱን ካመነ የሆነ ዘር ምርጥ ዘር የሆነ ዘር መልካም ዘር የሚሆነው በየትኛው ቀመር ነው? ነውር አይደለም። ከአንድ ወይራ የተቆረጠ እንጨት ወደ ታች አካባቢ ዝግባ፣ ወደ ላይ አካባቢ ዋንዛ መሆን ይችላል? አይችልም። ከአንድ ግንድ የተቆረጠ ነው። እንደዚያ ማሰብ ይገባናል በእውነቱ ማለት ነው። ሰፊ አእምሮ ሊኖረን ያስፈልጋል። እና ክብርን መውደድ የሚባለው እንደዚህ ነው። ለክብር መጨነቅ፣ ለራሳችን መጨነቅ። ንስሐ የማትገቡት ለምን ይመስላችኋል? ለምንድነው ንስሐ የማትገቡት? የመፍትሄው ሁሉ ቁልፍ ይሄ ነው። አሁንም ምን እንድላችሁ ነው የምትፈልጉት? እዚህ ጉባኤ ስትመጡት ምን እንድንላችሁ ነው የምትፈልጉት? ተደራጁና ቤተክርስቲያን ጠብቁ እንድንላችሁ ትፈልጋላችሁ። ጥሩ እኮ ነው። ኃጢአት የበተነው ሰው በምን ነው የሚደራጀው? መጀመሪያ የሚያስፈልገን ለምንድን ነው ክብራችን የማንተወው? ለምንድን ነው ንስሐ አባት የማንይዘው? ለክብራችን ስለምንጨነቅ። ለክብራችን የምንጨነቀው ምንድን ነው? ክብርህን ስለምትወደው ክብርሽን ስለምትወጂ ምን እንላለን? እንዴት እኔ ሌባ ነኝ ብዬ እናገራለሁ? የእሳቸው ፊት እንዴት እናገራለሁ? ይህ እኮ ለክብር መጨነቅ እኮ ነው። ሰርቄያለሁ ሲል አላፍርም? ምኑን ታፍረዋለህ? ቀድሞ ወደህ ለምደህ አይደል የሰራኸው? ለክብራችን ስለምንጨነቅ ንስሐ አንገባም፣ እግዚአብሔርም ከፍ አያደርገንም። አንድ ታሪክ ልንገራችሁ፣ ከክብር ዝቅ ማድረግ እንዴት ከፍ እንደሚያደርግ። በአንዲት ሀገር የሚኖር ጳጳስ ነበርና እሱ ሊቀ ጳጳሱ አረፈ። ሲያርፍ ፓትርያርኩን መጥተው ጳጳስ ይሹሙልን ብለው ጠየቋቸው። ፓትርያርኩ በስራ ምክንያት ዘገዩ። ሲዘገዩ አንድ መነኩሴ ነበርና አይ እንግዲህ ፓትርያርኩ ከቀሩ እናደርጋለን ብለው በስምምነት ያን ሰውዬ ጳጳስ አደረጉት። አይደረግም እኮ የሚሾመው ፓትርያርኩ መጥቶ ነው። ኋላ ሰውየው ይህ ሁሉ እኮ የችኮላ መንፈስ እኮ ነው። ሰውየው ጳጳስ ነኝ ብሎ ቁጭ አለ። ግን እሱ እምቢ ብሎ ነበር። ካልሆነ እንገላለን ሲሉት ተሾመ። ምን አደርጋለሁ ብሎ ያልሆነውን ጳጳስ እንደሆነ እያሰበ ቁጭ አለ። ተሹሜያለሁ። እዚያ ቁጭ እንዳለ ተመልከቱ። ምን አደረገ? ያኛው ፓትርያርክ ሊሾምላቸው በሌላ ቀን መጣ። ሲመጣ እንዴት ነው ይህች ሀገር እንዴት ናት? ደህና ናት እግዚአብሔር ይመስገን። ሊቃረብ ሲሉ ወደ ከተማው ሊገባ ፓትርያርኩ መጡ። ጳጳሳቸው አርፏል አይደል?
አዎ አርፏል፣ ግን እግዚአብሔር ይመስገን ዛሬ ጥሩ ጳጳስ ሹመዋል፣ ሰሞኑን ጥሩ እየሄዱ ነው አለት። በስልጣነ ጴጥሮስ ወጳውሎስ አውግዣለሁ ብሎ ቤቱን መጣ። ያ ጳጳስ ፓትርያርኩ አውግዞት እንደሄደ ሰማ። አውግዞት እንደሄደ ሲሰማ ምን አደረገ መሰላችሁ? የጵጵስናውን ልብስ አውልቆ የምዕመን ልብስ ለብሶ ኮትና ሱሪ አድርጎ ወደዚያ ፓትርያርክ መጣ። መነኩሴ ነው፣ የተማረ ሰው ነው፣ ፍጹም መነኩሴ ነው። ከፓትርያርኩ መጥቶ ምን ሆነ መጣ ሲሉት ያንተን ቤት ጠርጌ እግር አጥቤ ብኖር ብዬ ማለት ነው ብሎ እግር ሲያጥብ መጻሕፍት ሲያነብ አንደበቱ የሰላ ነው፣ አይምሮው የተከናወነ ነው፣ በስራም ፍጹም ነው፣ ትሁት ነው። ኧረ እንዲህ ያለውን ሰው ዲያቆን ማድረግ አለብህ ብሎ ዲቁና ልስጥህ አለ። አይሆንም አለ። በግድ እንግዲህ እምቢ ካልከኝ አወግዛለሁ ሲለው አይ አባቴ በኃጢአት ተይዞብኝ ነው እንጂ ረሱስ ዲቁና አለኝ አላቸው። በኃጢአት ተይዞብኝ ነው እንጂ ዲቁና አለኝ አላቸው። ኋላ ነው በለው አገልግልበት ብለው በዲቁና ሲያገለግል ደግሞ ዲቁናው የተመሰገነ ፍጹም ንጹሕ እግዚአብሔርንም ሰውንም አክብሮ ፈርቶ የሚኖር ይሄንማ ቄስ ላድርገው ብለው ደግሞ ቅስና ልስጥ አሉ። አይሆንም፣ በፍጹም አይሆንም አለ። ቢል ወዴት አይ እኔ በእግዚአብሔር ይዣለሁ አለ። አይ አባቴ በነውር ተይዞብኝ ነው እንጂ ኧረ ቅስናም አለኝ አለ። በኃጢአት ተይዤ ነው አለ፣ ታግጄ ነው። አሁንም በል አገልግል። በዚያ ሲያገለግል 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 ይህን ሰውማ ጳጳስ ማድረግ አለብኝ ብለው አሰቡ። እሳቸው ይህን ሰው ጳጳስ አደርገዋለሁ ብለው ጳጳስ ሆናሉ። እንዲሁ በፍጹም እንደኔ ያለ ነውረኛ ሰው ለቤተክርስቲያን አይሆንም፣ ኃጢአተኛ ነው። ዋ በግድ ብለው አወግዛለሁ ሲሉት አውቀውኛል፣ እኔ እኮ ባለፈው ያወገዙኝ ሰውዬ ነኝ እና እኔ የውሸቱ ያው ጳጳስ ነኝ ያልኩት እኔ ነኝ አላቸው። የለም የለም፣ አንተ ውሸታም ሳትሆን ፓትርያርኩ አንተ ነህ አሉት። ፓትርያርኩ አንተ ነህ ብለው እሱን በፈረስ አድርገው በገመድ እየሳቡ ወስደው ከሀገረ ስብከቱ አስገቡት። በምን ምክንያት? በትህትናው። እኔ ነኝ የፈረሲቱን ገመድ ምስባት ብለው በእግር እየሄዱ ወስደው አስገቡት ማለት ነው። አሁን እሱ ምንድን ነው ህዝብ መርጦኛል መርጦኛል ምን ታመጣለህ ብሎ ቁጭ ቢል ግን እግዚአብሔር በዚያ መንበሩ ላይ ወር እንኳን አያስቀምጠው ነበር። ያጠፋው ይቀስፈው ነበር። ክብርን መጥላት እንዲህ አድርጎ ያስከብራል። እና ሁላችንም ምቾትን ክብርን እና ገንዘብን ፈጽሞ መውደድ የለብንም። ገንዘብን ልንገዛው እንጂ ሊገዛን አይገባም። ጌታችን ሊሆን አይገባም። አሁን እኔ እንግዲህ እንደናንተ ምዕመን ስለሆንኩኝ አንዳንድ ቀን በባጃጅም እሄዳለሁ። አንዳንድ ቀን በባጃጅ ያልክ ሌላ ቀን በምን እየሄድክ ነው ካልኩ በእግሬ ማለት ነው። እና በባጃጅ ስሄድ ባጃጅ ላይ የማያቸው ጽሑፎች በጣም በጣም ያስደንቁኛል። አንዳንዶች ያስተምራሉ፣ ያስቃሉም በጣም። እና ምን ትላለች አንድ ባጃጅ? ከሌለህ የለህም፣ ከሌለህ ምን የለህ ማለት የለህም፣ ግን ሳይኖርም ይኖራል። እስኪ በሉ ሳይኖርም ይኖራል በሉ። ይኖራል አይኖርም? ሚካኤልና ገብርኤል ብር አላቸው? ንገሩኝ እንጂ። ግን ይኖራሉ አይኖሩም? መድኃኔዓለም ራሱ በምድር ሰው ነበር፣ ግን ብር ነበረው? የለውም። እሱማ ሁሉ አለው፣ ሁሉም የለውም፣ ግን የለውም ነበር። ለቆናጽል ግበ ቦሙ ወለአዕዋፈ ሰማይኒ ምጽላል ቦሙ ለወልደ እግዚአብሔር ሕያውሰ አልቦቱ ኀበ ያሰምክ ርእሶ። ለቀበሮዎች ጉድጓድ አላቸው፣ ለወፎችም ጎጆ አላቸው፣ ለእግዚአብሔር ልጅ ለኢየሱስ ክርስቶስ ግን መጠጊያ ቤት የለውም። ሳይኖርም ይኖራል። እግዚአብሔርን አልባ መኖር ነው እንጂ ሞት ማለት ገንዘብ አልባም ይኖራል። ግን ደግሞ ስሩ፣ መስራት ይገባችኋል። ገንዘብን ግን በፍጹም ልታመልኩት አይገባም። እየሰማችሁ ነው? እየሰማችሁ ነው ወይ? እግዚአብሔር ከሁላችን ጋር ይሁን። በገንዘብ መመጻደቅን ሁሉ ማስወገድ ይገባል። ከሶስቱ ነፃ ከወጣችሁ ከዓለም ነፃ ናችሁ። ከምን ከምን? ከምቾት፣ ከገንዘብና ከምን? ገንዘብ የተወገዘ አይደለም። በገንዘብ የሚመጣው ስግብግብነት፣ ንፉግነት፣ ኩራት፣ ትዕቢት፣ በሰው መመካት፣ እሱስ ቢሆን አቅሙን አውቆ አይኖርም እንዴ ማለት፣ በሰዎች ላይ መመጻደቅ፣ እንዲህ ያለው ነገር ነው የሚያስፈራ። ገንዘብን በሙሉ በቃ ገንዘብ ካለ ምንም ችግር የለም። ሰራርቼ እስኪ አንድ 15 ዓመት ልሰራራና ኋላ አንደኛ ንስሐ ብገባ ይሻላል።
እንደዚህ የሚባል ነገር የለም። ከነ ድህነታችን የእግዚአብሔር ሰው መሆን አለብን። ድሃ ሆነህ የእግዚአብሔር ሰው መሆን ካልቻልክ ሀብታም ስትሆን በፍጹም አትሆን። እንደው እኮ ግሩም ነው። አንድ ቢሮ ውስጥ ያለ ሰው በአግባቡ ስራ ማከናወን ካልቻለ 10 ቢሮማ ብንሾመው አገር ማጥፋቱ ነው ማለት ነው። ይህ እኮ ነው ማለት ነው። ገንዘብ ሲጨምር ፍላጎት ይጨምራል፣ አይምሮም ይበተናል። ስለዚህ ሁላችሁም ለዚያም እንዲያውም ዮሐንስ አፈወርቅ ምን ይላል? እግዚአብሔር ገንዘብ ያልሰጠህ አንተ ገንዘብን እንዴት መምራት እንደምትችል ስለማታውቅ ነው። እና እንዲህ እግዚአብሔር እንዲህ ብለህ አመስግነው፣ የሚያጠፋኝን ገንዘብ ስላልሰጠኸኝ አመሰግንሃለሁ በለው ይላል። የሚያጠፋኝን ገንዘብ ካንተ የሚለየኝን ንብረት እንኳን አልሰጠኸኝ በለው። ሲሰጥህ ደግሞ አሳላፊ አድርጎ ነው የሾመህ ይላል። አሳላፊ ታውቃላችሁ? አንዳንድ ሰው የለም በሰው ድግስ ሄዶ ወዳጅና ጠላት የሚለይ ሰው አለ አይደለም? ለወዳጆቹ ደህና ደህናውን ለሌሎች እንደዚያ የሚያደርግ ነው። ሰው ንብረት ድግሱ የሌላ ነው። ሰው ሲሰጠው ለአንድ ሰው ሀብት ሲሰጠው እግዚአብሔር ድግሱ የእኔ ነው፣ አንተ ለድሆች አሳልፍልኝ ብሎ ነው የሰጠው ማለት ነው። ያንን ከዚያ ከድሆች ጋር ተካፍሎ የሚበላ ሰው ያንንም ሲሰጥ ደግሞ የማይመጻደቅ ሰው እግዚአብሔር ሰው ነው። እና ከነዚህ ነገሮች ለመውጣት አባቶቻችን ከነገስታት ጋር ተስማምተው መኖር አቅቷቸው አይደለም የተሰደዱት፣ ተከብረው መኖር አቅቷቸው አይደለም። ክብሬ እግዚአብሔር ነው የኔ ክብር ይሞታል ብለው ነው ቤተ ክርስቲያንን ጠብቀው ያኖራል። ክብሩን መተው ያልቻለ ሰው የእግዚአብሔርን ክብር ጠብቆ የቤተ ክርስቲያንን ክብር ጠብቆ መኖር አይችልምና እና ሲራክ የሁሉ ክብር የተጨመረለት በመከራ ውስጥ ሆኖ ለንጉሱ ክፉ ሐሳብ አልገዛም በማለቱ ነው። ለክፉ ሐሳቡ ንጉስን በንጉስነቱ አከብራለሁ፣ በንጉሱ ክፋት ግን አልገዛም በማለቱ እግዚአብሔር ግን የክብር ባለቤት ነውና እስር ቤት ውስጥ እንዳለ በጥበብ አክብሮ በቤተ መንግስት በነፃነት የሚኖሩ ጥበበኞች ነን የሚሉ ሰዎች የሌላቸውን ጥበብ በስራት ውስጥ ያለው ሲራክ ተገልጦለት ጥበብ ከእስር ቤት ወጣች። የጥበብ ሀገሯ ወዴት ነው ከተባለ የጥበብ ሀገሯ መከራ ነው። የጥበብ ሀገሯ መከራ ነው። አባቶቻችን ጥበብን የወለዷት ከማን ነው? ከመከራ ማህፀን ነው። ከረሃብ ማህፀን፣ ከስደት ማህፀን፣ ከስራት ማህፀን፣ ከመገፋት ማህፀን ነው ጥበብ የተወለደችው ማለት ነው። ከምቾት ተመልከቱ፣ ህሙግ መብል የሐምግ ልበ። እንዲያውም አንድ የቤተ ክርስቲያን አባት ሲናገር ምን እንዳለ ልንገራችሁ። ሰው በደፈረሰ ውሃ መልኩን ማየት አይችልም። በደፈረሰ ውሃ የዚህን ዓለም ምቾት አልጠግብ ያለ ሰው ስለ ራሱ እንኳን ማሰብ የሚችልበት ጊዜ የለውም። እየጠፋ እንደሆነ እንኳን አይታወቀው። እየጠፋ እንደሆነ እንኳን እየሞተ እንደሆነ እንኳን እንዳለ ሳይታወቀው ኃጢአትን ጀምሮ ይዞት ይጠፋል። ለምን? ደፍርሷልና። እና ይሄ የሚጠራው ለምንድን ነው? ረሃብ፣ ጾም ዓይንን ያጠራል፣ ልብን ያጠራል፣ አይምሮን ያጠራል፣ ሐሳብን ያጠራል። ሚዛናዊ በደንብ አድርገን ሚዛን ያላገደለብን እንሆናለን። አውቀን የምንሰራ እንሆናለን። ያ የሚኖረን ከምንድን ነው? ከመከራ ማህፀን ጥበብ ይወለዳል። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ዲዮጋኒዎስ የተባለ አንድ ፈላስፋ ነበርና እንዲያው ምን አደረገ? አንድ ቀን ሄዶ ፀሐይ ላይ ጥበብን ፍለጋ ብሎ ዝም ብሎ ባዶውን ሄደ። ኋላ እንስሳት ተጎንብሰው ሲጠጡ ከውሃ አየና አንዲት ቅል ብቻ ይዞ ነበር የሚንከራተተው። ጠጡ አየ፣ አሃ ለካ ይቺ ቅልም አታስፈልግም፣ ምክንያቱም ደግሞ ይችን ቅሌን ሰው ቢወስድብኝ የሰው ጋር እጣላለሁ ብሎ እሷንም ሰበራት እና ብቻውን ሲንከራተት ሲሰደድ አንድ ቀን ወደ ምስራቅ ዙሮ ባዶ ጫካ ጥበብ እንዲያደነቀ ተኝቶ ሳለ ንጉሱ ሊጠይቀው መጣ። ዲዮጋኒዎስ አሁን ዲዮጋኒዎስ አንተ ብትመጣ አይነሳልህም ማለት ይነሳልኛል። እኔ ንጉሱ እጄ ይነሳል። ታላቁ እስክንድር እኮ ነው። እኔ ንጉሱ እጄ ይነሳ አይነሳም፣ ይነሳል። እንደዚህ ብሎ ተኛ። ወደዚያ ተኝቶ አንተ እኔ ታላቁ እስክንድር ነኝ፣ ዝም። ታላቁ እስክንድር ነኝ፣ ዝም። ወደ በምስራቅ በኩል ሂዶ በፀሐይቱ በኩል ቆሞ አንተ እኔ ታላቁ እስክንድር ነኝ ምን ብሎ መለሰለት? ይልቁንስ አንተ ልትሰጠኝ የማትችለውን ጸጋ አትከልክለኛል። ንጉሱን ማለት ለንጉሱ እንደመነሳት ጥበብን የሚፈልጋት ሰው ይህ ነው አለ። ንጉሱ ራሱ አድንቆት ተመለሰ። ጥበብን የሚፈልጋት ሰው ለራሱ ከመጨነቅ ከፍርሃት ምን ይሉኝ ከማለት እውነትን ብቻ ትኩር ብሎ ይመለከታል። እውነትንም ይከተላታል። እውነት ደግሞ ነፃ ታወጣለች። እንደዚያ ነው። ሐሰትና ደመና አንድ ናቸው። አሁን ደመናው መጥቷል። እስኪ ወደዛ ወደ ላይ ተመልከቱ። ዮሐንስ አፈወርቅ ነው ያለው። ሐሰትና ደመና አንድ ናቸው። ደመና መቼም አድሎት ለብዙ ይሆናል። በእመቤታችን ተመስሏል። ዛሬ ደግሞ ልንሰርበው ነው። እና ደመና የውሸት ምልክት። አሁን ሰማይ ይታያል አይታይም? ደመና ሲበዛ እውነት የጠፋ ሰማይ የሌለ ይመስላል ይላል። ውሸት ሲበዛ እውነት የሌለ ይመስላል። የእውነት አምላክ የት ነው ይባላል። ሁሉም ውሸታም ሲሆን ማለት ነው። እንደ ጦር ጉሮሮ እንደ ፈረስ ጆሮ ተካክሎ ሁሉም ውሸታም ሲሆን፣ ኧረ የእውነት ያለ እውነት ሀገርሽ ወዴት ነው? የት ነው ያለሽ እውነት ያሰኛል። ነፋስ የመጣ ግን ጊዜ ደመናው ሲበተን ሰማይ አለሁ እንደሚለው ውሸት ደመና ነውና ነፋስ እስኪመጣ ድረስ ነው። የደመና ጉልበቱ እስከ ነፋስ መምጣት ነው። የውሸት ጉልበቱ እውነት እስክትገለጥ ድረስ ነው። ደመና ስለበዛ ሰማይ የሌለ አይምሰልህ። ውሸት ስለበዛ ውሸታሞች በምድር ስለሞሉ እውነት የሌለ አይምሰልህ። እውነት አለች። የሚከተላት አጥታ ብታይ እንኳን እውነትን በልብ ብቻ ይዘህ ተከተላት ነው። እውነትም እግዚአብሔር ነው። እውነትን በቀራንዮ አደባባይ ስታስታውስ እኮ እውነትን የሚከተላት አንድ ሰው ነበረ፣ ዮሐንስ ወንጌላዊ አይደለም። ውሸትን የሚከተል ሰው ግን መላው አእላፈ እስራኤል ነበረ። ይሰቀል ይሰቀል የሚለው ውሸት ነው። ውሸታሙ ብዙ ነበር፣ እውነት ግን አንድ ነበር። መጨረሻ ላይ ወተንሥኦ ገሠጾሙ ለነፋሳት፣ ተነስቶ ነፋሳትን ገሰጻቸው። ማቴዎስ ወንጌል ምዕራፍ 8 ላይ ሳዊሮስ ዘአንጾኪያ ይሄንን ሲተረጉም ተነስቶ ነፋሳትን ገሰጻቸው ማለት ለጊዜው ከመርከቡ ተነስቶ፣ ፍጻሜው ግን ምን ይላል መስላችሁ? ከሞት ተነስቶ የውሸትን ደመና የውሸትን ነፋስ ገሰጸ ይላል። ጸጥ አሰኛቸው። የክርስቶስ ትንሣኤ በእሱ ላይ የተነሳውን የውሸት ደመና ሁሉ የበተነ ነበረ። እውነት እስከምትነሳ ሐሰት ለአንድ ቀን ለሁለት ቀን ከዓርብ 6 ሰዓት እስከ እሑድ ሌሊት 6 ሰዓት እውነት ነግሳ ልትቆይ ትችላለች። ያም ቢሆን ውሸት ነግሳ ልትቆይ ትችላለች። ያም ቢሆን ውሸትነቷ በታምራት በተፈጥሮ እየተመሰከረባት፣ ፀሐይ እየመሰከረችባት፣ ምድር እየመሰከረችባት፣ ጨረቃ እየመሰከረችባት፣ ከዋክብት እየመሰከሩባት፣ አለቱ እየመሰከረባት፣ ፍጥረት እየመሰከረባት ነው። ውሸት የነገሰችው ለስንት ሰዓት ነበረ? ለ33 ሰዓት ነው። ለ33 ሰዓት ውሸት ያለች መስላ ነበረ። በኋላ ግን ክርስቶስ መጥቶ ነቀላት በትንሣኤው። ዛሬም ቢሆን በሀገራችን ያለውን ውሸት ይንቀልልን እግዚአብሔር። ስለዚህ እንዲህ እንዲሆን ከምቾት ሰው የሚዋሸው ሁሉ ለክብሩ እኮ ነው። ለክብሩ ተጨንቆ ይዋሻል። ለክብሩ ተጨንቆ ይክዳል። ለመመስገን ብሎ ይክዳል። ከሚመሰገንበት ሜዳ ለመሄድ ብሎ ከእግዚአብሔር ቤት ይወጣል። እና ከራሳ አንድ ሊቅ የተናገረው ልንገራችሁ። እመቤታችን ሲጠይቃት እንዲህ ብሎ ጠይቋት ነበር። እመቤቴ ማርያም ሆይ እኔን ለራሴ አሳልፈሽ አትስጭኝ ብሎ ነበር። ምንድን ብሎ የተናገረው? እኔን ለራሴ አሳልፈሽ አትስጭኝ፣ እኔ ራሴን አጠፋዋለሁ ማለት ነው። ሰው ራሱን የሚያጠፋን ያህል ሰይጣን እንኳን አያጠፋው። ሰው የሚያጠፋ ራሱን ነው። ራሱን የሚያጠፋው ራሱን ነው። ሰይጣን እስከ ዛሬ ድረስ እጅ እግሩን አስሮ ኃጢአት ያሰራው ሰው አይተንም ሰምተንም አናውቅም። ወደን ለምደን ነው የምንሰራው። ስለዚህ ከራሳችን ነፃ ስንወጣ ከሌሎችም ነፃ እንወጣለን። የራሱ ባሪያ የሆነ ሰው የሌሎች ባሪያ ሆኖ ይኖራል። ራሱን ከራሱ ነፃ የወጣ ሰው፣ ራሱን የእግዚአብሔር ያደረገ ሰው ኩሉ ዘይገብራ ለኃጢአት ገብራ ውእቱ ለኃጢአት እንዳለ። ስለዚህ በክፉ ቀን መልካም ቀን ይረሳል፣ በመልካም ቀን ክፉ ቀን ይረሳል ያለው ሲራክ ከዚህ ጥበብ ደረጃ የደረሰው ምቾትን ንቆ፣ ክብርን ንቆ፣ ገንዘብን ንቆ ነበረ። ይህን ያደረገ ሰው ምን ያደርጋል? አንዳንድ ሰው አለ አይደለም እ አንዳንድ ሰው 50 ሺህ ብር ይሰርቃል። ወይም እናሳድገው 50 ሚሊዮን እናድርገው፣ 50 ሚሊዮን ሰርቆ 50 ሺህ ለጊዮርጊስ፣ 20 ሺህ ለአርሴማ፣ 30 ሺህ ለገብርኤል ይሰጣል አይደለም? አሁን እንደዚህ አሁን እግዚአብሔርን ልታታልሉት ማለት ነው። እግዚአብሔር ጉቦኛ ነው እንዴ? ነውር እኮ ነው። እግዚአብሔር ሳንቲም ይሄ ማለት ምን ማለት ነው? ትላለህ። ሌባና ሌባ በመስሪያ ቤት ሲተራረቁ እኔ ይህንን እሰጠዎታለሁ፣ እርስዎ ደግሞ ይፈርሙልኝ፣ ችግር የለውም ወይ ከፍሏል ብሎ ይፈርሙልኝ፣ ያን የምከፍለውን እርስዎ ይብሉት። እሺ እሺ።
እሺ ታዲያሳ እግዚአብሔርን ደግሞ 50 ሚሊዮን ሰርቄያለሁ ያንተውና ለአንተም ይችል ልስጥህ ማለት እኮ ነው። እየሰረቁ ሰርቆ እግዚአብሔር አቶ ገሌ ለዚህ ቤተክርስቲያን ማሰሪያ የኔ ያህል ብር፣ ወይዘሮ ገሌት የኔ ያህል ብር። መጀመሪያ ሌብነትን ማቆም፣ ከንጹህ ገንዘብ ነው ለእግዚአብሔር የሚሰጥ። ከራሳችሁ ነፃ ውጡ። ከስግብግብነታችን ነፃ መውጣት ይገባል። ለራሴ ከምንለው ነገር 300 በፍትሐ ነገሥት አንቀጽ 11 ላይ ሲናገሩ ለራሴ አብልጡልኝ አትበል፣ የበለጠውን ለባልንጀራ ያነሰውን ላንተ ውሰድ ብሎ ነው የሚናገረው ማለት ነው። ሁልጊዜ ለራሳችን የምናስብ ከሆነ ሌሎችን ለማጥፋት ሁሉ ምንም ወደኋላ አንልም። ከዚህ ነፃ የወጣ ሰው ግን ይወጣል። ነገም ራሳችሁን መዝኑብኝ ትታዘባላችሁ። እዩት። በየቀኑ ራሳችሁን ብትመዝኑት ከቤተ ክርስቲያን ወደኋላ የሚያደርገን ወይ ያልተፈለገ ምቾት ፍለጋ ነው፣ ወይ ክብርን መውደዳችን ነው፣ ወይ ገንዘብ መውደዳችን ነው። ከነዚህ የሚያወጣ ነገር የለም። ከቤተ ክርስቲያን የማንመጣው እግዚአብሔር ከነዚህ ነፃ አውጥቶ በቤተ ክርስቲያን እንድንኖር ይፍቀድልን። ሲራክ እንዲህ ብሎ ተናገረ። አመ ዕለተ ሠናይት ይረስዕዋ ለእኪት ወአመ ዕለተ እኪት ይረስዕዋ ለሠናይት። በመልካም ቀን ክፉ ቀን ይረሳል። ይህንን አባቶች ይላል፣ በሀብት ጊዜ ድህነት ይረሳል ይላል። በሀብት ጊዜ በሉ እስኪ ምን ይረሳል? ድህነት ይረሳል። ስለዚህ ምን ማለት አንተ ግን አትርሳ ማለት። በሀብት ጊዜ አንዱ የሰው ልጅ ችግሩ ሀብታም ሲሆን ድሃ እንደነበረ ይረሳዋል። ይሰማችኋል? የቀድሞ ሕይወቱን ሁሉ አሁን ለምሳሌ እናንተ ሀብታሙ ናችሁ ወይም ትልቅ ሰዎች ጋር ከተቀመጣችሁበት አንዲት አክስታችሁ ራቁቷን ብትመጣ ተቀመጣችሁበት አደባባይ አቶ ገሌ የዚህ ዝግጅት ስፖንሰር ናቸው፣ በጣም የምንወዳቸው የከተማችን ባለጸጋ ናቸው ከምትባሉበት አንዲት አክስታችሁ ብትመጣ ድሮ ግን ጎመን ጨብጣ ነው ያሳደገቻችሁ ብትመጣ ምንድን ነው የሚባለው? ምን ሰው ናት ይቺ? እኔ እንጃ ያፍራል ማለት። በሀብት ጊዜ ድህነት ይረሳል። ሰው ሀብታም ሲሆን ምኑ ይረሳዋል? ድሃ እንደነበረ ይረሳዋል ፈጽሞ ማለት ነው። አንድ አባ ዳንኤል የሚባል አባት ነበረና አንድ ድሃ ሰው ነበረ። ያ ድሃ ሰው እንጨት ፈልጦ ድንጋይ ፈልጦ ነው የሚተዳደር። የሚበላ ባቄላ ነው፣ የሚተኛ ባጎዛ ነው። ያችን የሚበላትን ባቄላ ሰጥቶ ለድሃ አካፍሎ ነበር የሚኖር። አባ ዳንኤል እንዲህ አሉት፣ ጌታ ሆይ ምን ነው እንደው ለዚህ ሰው ሀብት ብትሰጠው፣ ለማንም ንፉግ እንደው ሀብት አሸክመ አሸክመ ለዚህ ብትሰጠው አለ። ኋላ እንግዲህ አንተ ትዋሳለህ አላቸው እግዚአብሔር። አዎ ስጠው፣ እንደው ለሱ የገዳም መነኮሳት የሚያርፉ ከሱ፣ ድሆች የሚበሉ ከሱ፣ ይሄ ለዕለት እራቱ የማይሳሳ ሀብት ሰጠው እግዚአብሔር። ያ ሰው ነገሰ፣ ንጉሷ ነው። አባ ዳንኤል ሊጠይቀው ሄደ። ሊጠይቀው ሲሄድ እንዲያውም አባ ዳንኤልን ይዛችሁ እሰሩልኝ ብሎ አባ ዳንኤልን ሊያጠፋ የተነሳ ሰው ሆነ። እግዚአብሔርም ሌሊት በሕልሙ ክፉ ራእይ አባ ዳንኤል በእግዚአብሔር ፍርድ እንደገባ አሳየው። ኋላ በእመቤታችን ምልጃ በእግዚአብሔር ፍርድ ገብቻለሁ ብሎ እመቤታችን አማልደው አባ ዳንኤል እንዲህ ያለ አትግባ፣ ለሰው ሁሉ የምሰጠውን እኔ ያውቃለሁ፣ መሸከም ለማይችል ሰው አልሰጠውም ብሎ ተናግሯል ማለት ነው። ሀብታም ሰው የማያስችለው አለ። አገር የምትፈርሰው በሶስት ነገር ነው ይላል ሲራክ ነው ያለ፣ እኔ አይደለሁም። የምትሰሙ ሰዎች ከሲራክ ጋር ነው መነጋገር። እሺ፣ አገር የምትፈርሰው በሶስት ነገር ነው። ጅል ሰው ሀብት ያገኘለት፣ ጅል ሴት ባል ያገባችለት። ጅል ሴት ነው። እናንተ ጅል ሴት አይደላችሁ። ጅል ሴት ባል ያገባችለት፣ ከዚያስ ባለጌ የተሾመለት፣ በእነዚህ አገር ይፈርሳል ብሎ ይነገራል። አያውቅበትም፣ ያጠፋዋል፣ አይሆንለትም። ልጆች እኮ ወርቅ ሰው አያምርባቸውም። አሁን ለልጆች ቀለበት ብንሰጣቸው መጫወቻ ነው የሚመስላቸው። ሰፈር ይዘውት ሄዱና አስቀምጠው ቤታቸው ነው። ሞኝ ሰው ስልጣን አያምርበት፣ ገንዘብ አያምርበት፣ ሀብት አያምርበት፣ ያለ አግባብ ይጠፋበታል። በእውነቱ ማለት የወርቅ ቀለበት በእሪያ አፍንጫ መልካም አይደለም ይላል ሰሎሞን። የወርቅ ቀለበት በእሪያ አፍንጫ መልካም አይደለም። ለምን? እሪያ በጭቃ ስለምትጫወት ማለት ነው። አሁን ለእሪያ ወስዳችሁ ወርቅ ብታደርጉለት ወስዳ ጭቃውን የምትትል።
ክፉ ሰው ምንም ነገር አይምርበትም። ትናንት ሰው እንደነበር እስኪረሳ ድረስ ይታበያል። አንዳንድ ጊዜ እኮ ፍቅርም እኮ ይገላል። በኢትዮጵያ ታሪክ አንድ ቀን ነግሶ የዛን ዕለት የሞተ ንጉሥ አለ እና የገደለው ደስታው ነው። እኔ ይገርመኛል። ደስታው ምን ሆኖ ነው ደስታው? ንግስናው የተፈጸመለት የኢትዮጵያ ሕዝብ በሙሉ ተሰብስቦ እንኳን ደስ ያለዎት፣ ሻመት ያንግሰዎት፣ አሜን ያለ ሰውዬ ሰው በሙሉ ሲሰፍር በሰው ትንፋሽ ታፍኖ እዚያው ጸጥ አለ። ነፍስ ያለው ሰውዬ መንበር ላይ አስቀምጠው ኋላ ሬሳ አድርገው አነሱ። እውነቴን በአግባቡ ካልተያዘ ደስታም ይገላል። አገኘው ብሎ መስመር መልቀቅ፣ ሕግ ማፍረስ፣ አጉራ ዘላይ መሆን፣ ተመቸኝ ብሎ ገንዘብ አመቸኝ ብሎ ስልጣን በጀኝ ብሎ ሰውን መበደል ዋጋ ያስከፍላል። በእውነት ማለት ነው። እግዚአብሔር ተበቃይ ነው። ክፉ ሰው አምሮበት ደግሞ አይተን አናውቅም። ክፉ ሰው መጨረሻ ላይ አያምርም። በራሱ አንድ አንድ ቀን ሰው እኮ አይድረስም። ሰው ሁለት ጊዜ የሚያጨበጭብ ምን ሲያደርግ ነው? አንደኛ ሲነደው፣ ሁለተኛ ደስ ሲለው አይደለም። ሲነደው ሰው የእኛ ሀገር ገበሬ በተለይ ሲነደው ነው የሚያጨበጭብ ማለት ነው። ወይም የተጫወተብኝ ብሎ እንደዚህ ያደርጋል ይሄ ሰው ማለት ነው። እና ሰውን በጊዜ እንደ መበደል ያለ ሰውን በመልካም ዘመኔ ነው የኔ ዘመን ነው ብሎ ሰው ማጥፋት በጣም ነውር ነው። እግዚአብሔር ተባሪያው አያስቀርም። እግዚአብሔር ቁና ይሰፍራል። ይህንን ነው በአመለተ ሰናይት ይርስዕዋ ለእኪት፣ በሀብት ጊዜ ድህነት ይረሳል። ያን ጊዜ ተጠንቀቅ። ሰሎሞን ሀብታም ነበር አይደል? አንድ ቀን ሀብት ረሳ እኮ። እንዴት አለ? እሱ ድሃ መጥቶ ደህና ዋላችሁ እዚህ ቤት ስለ እግዚአብሔር አለ። ምን እያለ ነው አለ ሰሎሞን። እርቦት ራብ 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 ምንድን ነው አለ። ራብ ስትሉ ምን ማለታችሁ ነው አለ። ራብ አያውቅም እሱ ቤተ መንግስት ነው ያደገ። ራብ እንዳሁን አንዳንድ የከተማ ልጅ አለ አይደለ? ዝም ብሎ እዚያ እንደ ዶሮ ጫጩት እዚያ ከብረት አጥሩ ዝም ብሎ ይበላል ይተኛል፣ ይበላል ይተኛል፣ ይበላል ይተኛል፣ ይበላል ይተኛል። በዓለሙ ምን እየተደረገ እንደሆነ አይገባውም። አንድ ቀን እናቱ ብትሞትና በረንዳ ላይ ቢያድር ያለ አንዳንድ ዝም ብሎ ይሄ ምንድን ነው የሚባል መሰላችሁ? ይሄ ከድቡሽት መሬት ላይ የሚበቅል እንደዚህ ያለ የጅብ ጆሮ ምናምን የሚባል እንትን አለ። አሁን እንግዲህ በሰኔ ይፈላል። በአንድ ቀን ሟሽቶ አባቶቻችን እንደ ዕፀ ከንቱ አንድ ቀን በቅላ አንድ ቀን አብባ አንድ ቀን የምትደርቅ ዕፅ አለች። ምን ትባላለች? ዕፀ ከንቱ፣ መከራ ማትችል ማለት ነው። እና ሰሎሞን ረሃብ ምንድን ነው አለና እግዚአብሔር እናደረገ ሰሎሞንን በቤተ መንግስት የምታስከብረው ቀለበት አለችው፣ የሥላሴ ስም የሚቀረጽባት ማለት ነው። ኋላ ያችን ቀለበት ወደ መጸዳጃ ቤት ሲሄድ ከዙፋኑ ላይ አስቀምጧት ሄደ። ወደ መጸዳጃ ቤት ሲኬድ የተቀደሰ ዕቃ ተይዞ አይኬድም። በዚያውም ብዬ ነው እንድታውቁት። የተቀደሰ ዕቃ ተይዞ አይኬድም እና እዚያ ላይ አስቀምጦት ሄደ። ሲሄድ አንበሳ መደብ ይባላል በሊቃውንቱ ቋንቋ። ሲሄድ ሰይጣን መጣና ቀለበቲቱን እንዳይነካት አይችልም። በሆነ በዚህ ከነመጋረጃው በእንጨት አንጠልጥሎ ወስዶ ጠቅሎ ወንዝ ጣላት። ቀለበቲቱን አሳዋጣት። እዛ በኋላ ሰይጣን ጎፈሬውን ከፍክፎ ሰሎሞንን መስሎ ከሰሎሞን ዙፋን ጉች አለ። እዚያ ጉች አለ። እዛ ተቀመጠና አይፈርድ አይወርድ ዝም ብሎ ቁጭ አለ። እዚያ ቁጭ አለ። እዚያ ቁጭ አለ። ሰሎሞን ደርሶ ቢመጣ ሰዎቹ አትገባም እንዴ? ለምን? እኔ እኮ ሰሎሞን ነኝ። መልካም ከተሜ ሰሎሞን ዙፋኑ ተቀምጦ ሰሎሞን ነኝ ትላለህ አይደል? ወደዚያ ሂድ። አባረው ንጉሱን ወደ ሜዳ፣ ሰይጣንን ወደ ዙፋን። እንዲህ ከማድረግ እግዚአብሔር ይሰውራል። ሰይጣንን በጎፈሬው አስመስሎ ቁጭ አለ። ፍረድልን ሲሉ ዝም፣ ኧረ እነ እገሌ ሙተዋል ዝም፣ ማከልከል ማመልከቻ ተቀበለ ዝም፣ ዝም አለ። ግን ሰሎሞንን ይመስላል። ከዚያ ምን ሆነ?
እንዲህ አደረገ። ሰሎሞንን እግዚአብሔር እየለመነ እንዲበላ አደረገው። ሁለት ስለ እግዚአብሔር ስለ እግዚአብሔር ስለ እግዚአብሔር። ሰው እኮ ሞኝ ነው እናንተ፣ መቼ እንደሚወድቅ እኮ አያውቀውም። ሰው ሞኝ ነው። አሁን ለምሳሌ አሁን አንድ ሰው ገብቶ ንጉሥ ሰሎሞን ይቅርታ ያድርጉልኝና ከዛሬ ሳምንት በኋላ ለምነው ሊበሉ ይችላሉ ቢል፣ ወይም ደግሞ አንድ ሰው መጥቶ አዋጅ አዋጅ ከዛሬ 2 ሳምንት ጀምሮ ንጉሱ ለምነው ሊበሉ ይችላሉ ቢል አብዷል የሰውዬ። ስንት ሰራዊት ያለው ሰው እኮ ነው። ቤተ መንግስት እኮ ነው የሚኖረው። እግዚአብሔር ያለ ሰራዊትም ይዋጋል። እግዚአብሔር ያለ ሰራዊትም ያባርራል። ከዚያ በኋላ ምን አለ ሰሎሞን እየለመነ ለምኖም አጣ። ስራ ፈት ፈርተህ ብላ እየተባለ ማለት ኋላ ኧረ ሰሎሞን ዲዳ ሆነልሽ ብለው ለሰሎሞን ዘመድ ነገሯት። አይናገር አይጋገዝም በቁጭ አለ። እስቲ ከፊቱ መጽሐፍ አንብቡ። ሰሎሞን ከሆነ ንባብ አበላሽና ይመልሳቸዋል። ሰሎሞን ካልሆነ ዝም ይላል። ቢመልሱ ዝም አለ። የስ ሰይጣን ነው ማለት ነው ብለው ተረዱ። በኋላ ምን አለ ሰሎሞን? እንዳልጠግብ ሀብታም አታርገኝ፣ እንዳላማርርህ የዕለት እንጀራ አትንሳኝ ብሎ ለመነ። ይህንን ሲለምን እግዚአብሔር ወደ ወንዝ ሄዶ አሳ እንዲለምን አደረገው። የሞተችውን አሳ ጣለለት፣ እንካ ብሎ ያችን ቀዶ ሲያያት ቀለበቲቱ ተገኘች። እጣቱ ላይ ሲያደርጋት ገባተኒ ወርቄ ብሎ እጣቱ ላይ ሲያደርጋት ንጉሱ እዚህ ምን አመጣቸው፣ ንጉሱ እዚህ ምን አመጣቸው ብሎ አይላፈ እስራኤል ከበው እየዘመሩ ወደ ቤተ መንግስት አስገቡት። እግዚአብሔር ክብር ሲሰጥ ከየትም ሰው ክብሩ ይመለስለታል። ያችን ነው እግዚአችን ቀለበት አባቶቻችን በእመቤታችን መሰለውታል። አክሊሉ ዘሰሎሞን የሰሎሞን ሀቲቡ ቀለበቱ ሰሎሞን በዚያች ቀለበት ወደ ክብሩ እንደተመለሰ በእመቤታችን ጌጥነት አዳም ወደ ክብሩ ስለተመለሰ ማለት ነው። ክርስቶስ ከሷ በመወለዱ ሁላችንም ወደ ክብራችን ይመልሰን። ዲያቆኑ እሴብሕ ጸጋኪ የሚባል ጸሎት አለ። ሲጸልይ ሚጢ ላህዬ ዋስተፍስህኒ ይላል። ሚጢ ላህዬ የድሮ ውበቴን መልሽልኝ ይላል። የድሮ መልካምነቴን መልሽልኝ ይላል አባ ጊዮርጊስ ነው። ስጥጢ ሰቄ ወሐሴት አቅብትኒ፣ ይህን የኃጢአቴን ሰንሰለት ቆርጠሽ የደስታን ትጥቅ አስታጥቂኝ ብሎ ይናገራል። ስለዚህ በመልካም ቀን ክፉ ቀንን መርሳት፣ በመመስገን ቀን የመሰደብ ቀን እንደሚመጣ ማሰብ ይገባል። በሀብት ጊዜ የድህነት ቀን ይረሳል። ይህንን ያሰበ ሰው ነው የሚያጣ እንደሆነ የሚያውቅ። አንድ የሀገር ንጉሥ ያደረገው ልንገራችሁ። ስለዚህ ባገኛችሁበት ጊዜ ጊዜያችሁን ተጠቅማችሁ ስሩ። ነገ የኛ አይደለም፣ ዛሬ ግን የኛ ነው። ከዛሬም አሁን ነው የኛ። ከአሁን በኋላ ምን እንደሚሆን አናውቅ። ዛሬን ለጽድቅ መጠቀም ይገባል። በአንዲት ሀገር የሚኖር አንድ ንጉሥ ነበር። ያ በዚያች ሀገር ሕግ መሰረት አንድ ንጉሥ መንገስ የሚችለው ለአንድ ዓመት ብቻ ነው። ከአንድ ዓመት በኋላ ደግም ይሁን ክፉም ይሁን ይሻራል ይሻራል ነው ሕጉ። በአንድ ዓመት ሲሞላው ደግሞ ወስደው የሚያስሩት ደሴት ውስጥ ምንም ምግብ ከሌለበት ደሴት ነው። አንድ ብልህ ንጉሥ ግን ምን እያደረገ መሰላችሁ? ስሻር የምበላው እያለ ይልካል ወደ ደሴት። ስሻር የምበላው እያለ ሰውየው በንጉስነቱ ዘመን የሚያስበው የሚሻርበትን ዘመን ነው። ሲሻር የምበላው ሲሻር የምበላው እያለ ያስቀምጣል። በኋላ ሲያስቀምጥ ሲያስቀምጥ በዓመቱ ተሻረ። ሽረናል በል እንግዲህ ውረድ አሉ። ተመስገን። ምክንያቱም የቤተ መንግስቱን ንብረቱ የት ወስዶታል? ደሴት ውስጥ ወስዶታል። በሹመቱ ጊዜ ሽረቱን ያስብ ነበረ። በሹመቱ ጊዜ መሻሩን፣ በሀብት ጊዜ ምኑን የሚያስብ ሰው? ድህነቱን የሚያስብ ሰው። በተሾመበት ወራት በገዛ ፈቃዱ ሕግ አውጥቶ ሰው የማያሰቃይ ሰው። ሁልጊዜ የሚነገር በቅዱስ ዮሐንስ አፈወርቅ ዘመን የነበረ አንድ ሰው ልንገራችሁ፣ ልጨምርና እዚህ ላይ ወደ ቀጣዩ ሀሳብ ልሄድ። በቅዱስ ዮሐንስ አፈወርቅ ዘመን አንድ ሰው ከቤተ መንግስት ተጣልቶ በደል በድሎ ንጉሥ ሲያባርረው ቤተ ክርስቲያን ውስጥ ከገባ አይያዝም ነበረ። ቤተ ክርስቲያን ውስጥ ከገባ እዚያ ውስጥ ከገባ በኋላ ንጉሱ ምን አደረገ? የፈለገ ቢሆን ቤተ ክርስቲያን የገባም ቢሆን መያዝ አለበት የሚል ሕግ አወጣ። ታው የነገር አንተንም ይጎዳሃል አሉት። የለም የለም ብሎ አጸደቀ።
የገዛ ጠጅ አሳላፊው ካደው። ካደውና ከቤተ መንግስት ወጥቶ እየተንከራተተ ቤተ ክርስቲያን ደረሰ። ዮሐንስ አፈወርቅ አስጠጋው። አስጠጋውና እንሰት አምጣ እሱን ሰውዬ አለ። ራሱ ባወጣው ሕግ አውጥተህ ስጠን፣ ምክንያቱም ቤተክርስቲያን ቢጠጋም ተላልፎ ይሰጥ ብሎ ሕግ አውጥቷል ራሱ አሉት። ቅዱስ ዮሐንስ አፈወርቅ ግን ይሄ አይሆንም አለ። ይሄ አይሆንም ብሎ አሳድሮ እሁድ ጧት ከህዝቡ መሃል ራስ የቆፈሩት ጉድጓድ ለራስ መውደቂያ ይሆናል። ራስ የፈተሉት ገመድ ራስን ያስራል። አንተ ተመቸኝ ብለህ ነገ የምትወድቅበትን ሕግ አታውጣ፣ ለአንተም መጥፊያ ይሆናል። ስለዚህ በሹመት ጊዜ መሻርህን፣ በረሃብህ በምግብ ጊዜ መራብን፣ በሀብት ጊዜ ድህነትን ማሰብ አለብህ ብሎ ተናገረ። ስለዚህ በሀብት ጊዜ ድህነት ትዝ አይልም። መጽሐፈ መክብብ ምዕራፍ 11 ላይ እንዲህ የሚል ቃል አለ። ፈነወ ለኅብስትከ ውስተ ገጸ ማይ ወእምድኅረ ብዙኅ መዋዕል ትረክቦ። ገንዘብህን ወስደህ ከውሃ ዳር ጣለው፣ ከብዙ ቀን በኋላ ታገኘዋለህ ይላል። ገንዘብህን ወስደህ ከውሃ ዳር ጣለው፣ ከብዙ ዘመን በኋላ ታገኘዋለህ። አሁን ይህንን ይዞ አንድ ሰው ዝም ብሎ ሰሎሞን ብሎኛል እያለ አንዳንድ እንጀራ እየወሰደ ውሃ ላይ ይጥላል። ግን ምስጢሩ ሌላ ነው። ሰውየው ግን አምኖ አንዳንድ እንጀራ ይጥላል፣ አንዳንድ እንጀራ ይጥላል፣ አንዳንድ እንጀራ ይጥላል። በዚያ ዘመን አንድ ዘመን የጣለው ሰው ደሴት ውስጥ ታስሮ ይኖር ነበር። አንድ ባለ ታንኳ እየወሰደ ለዚያ ደሴት ውስጥ ላለ ሰው እያቀበለው ይመገባል። እግዚአብሔር ባወቀ ማለት ነው። መጨረሻ ላይ ያ ደሴት ውስጥ ታስሮ የነበረው ሰውዬ ንጉሥ ሆነ። ንጉሥ ሆነ። ያንን ሰውዬ ጥሩልኝ ጥሩልኝ ብሎ ጠሩ። ለምንድን ነው ግን እንጀራህን እየወሰድክ ውሃ ላይ የምጥላ? ሰሎሞን አዞኛል። እግዚአብሔር ለማን እንደሚያበላው እኔ ምን አውቃለሁ? ውሃው ውስጥም ሰው ሊኖር ይችላል። አንተ እውነትም የታመንክ ሰው ነህ ብሎ ይህንን ሰውዬ ሾመው በቤተ መንግስቱ። ምክንያቱም በጭንቅ ቀን አብልቶታልና። በሀብት ጊዜ ድህነትን ማሰብ ማለት ታዝዣለሁ ብሎ ለተራበ ሰው እያሰበ ውሃ ላይ ይጥላል። እንዲህ የሚያደርግ ሰው እናቶቻችን ለወፍ እንኳን ያስባሉ። ለወፍ ጤፍ ሲያበጥሩ እንዲያው ጤፍ አውቀው በር ላይ ይደፋሉ እናቶቻችን። ለምን? ለወፎቹም ድርሻ ተትቶላቸው ማለት ነው። እንዲህ የሚያስብ ሰው ዋጋውን አያጣም። እግዚአብሔርም በጎ ዋጋ እንዲሰጠን ቅዱስ ፈቃዱ ይሁንልን። በሀብት ጊዜ ድህነትን ማሰብ ሁለተኛ ይረሳል የተባለው እሱ ነው። ሁለተኛ የሚረሳው በጤንነት ጊዜ በሽታ ይረሳል። በጤንነት ጊዜ በሽታ ይረሳል። በጤንነት ጊዜ በሽታ ይረሳል ማለት አንደኛ ጤና ስንሆን የምንታመም አይመስልንም። አሁን እኮ ወጣቱ ሲዘፍን የሚታመም እኮ አይመስልም። ሲዘፍን፣ ሲዘሙት፣ ሲደባደብ፣ ሲሳደብ፣ ሲፎክር እንዲህ ሁሉ ሲያደርግ ያመኛል ብሎ አያስብም። ያመኛል ብላችሁ ታስባላችሁ? በፍጹም። እና ሰው ማሰብ ያለበት እታመማለሁ ብሎ ማሰብ። ጤና ባገኘህበት ጊዜ የታመምክበትን ወራት አስብ። ሰው ለምንድን ነው ገዳም ሲሄድ ይሻለዋል፣ ከተማ ሲመጣ ያመዋል? ለምን ይመስላችኋል? ገዳም ጸበል ሊጠመቅ ሳለ እጁ ቆስሎ እግሩ ቆስሎ ምን ሆኖ ሳለ እንደዚህ አታድርግ፣ እሺ እሺ አባት አይደግመኝም፣ እንደዚህ አታድርግ፣ እሺ፣ እንደዚህ አታድርግ፣ እሺ ይሻለዋል። በሳምንቱ እዚህ መጥቶ ከማሰሪያዋ እንደተፈታች ጥጃ ይሆናል ማለት ነው። ሰይጣን እጥፍ ሆኖ ደግሞ ይሰፍርበታል እንደገና ማለት ነው። ለምን ሲድን የበሽታውን ወራት ረስቶት ነው። በዛ ጊዜ የምንጸልየውን ጸሎት፣ የምንሰግደውን ስግደት፣ የምንጸልየውን ሁሉ በእንደዚህ ያለው ሁሉ ዘመን ስለምንረሳው መልሰን ለሰይጣን ተላልፈን የምንሰጠው ለዚህ ነው። እና ብዙ ሰው ግራ ይገባል። ጸበል ሲሄድ ይሻለኛል፣ ቤቴ ስመጣ ያመኛል። ለምን መሰለ? ጸበል ውስጥ ሳለ የምታደርገውን መንፈሳዊነት እቤት ስትወጣ ስለምትመጣ ስለምትረሳው። አቤት እኮ የታመመ ሰው ሰላምታው ማማሩ፣ ደህና አደራችሁ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ተመስገን ነው ውለን ካደር ይላል። 3 ቀን ከተሻለው ሰላም ነው፣ ደህና መልካም መልካም ቸኩዬ ነው ብሎ እንዲሁ የታመመ ሰው ነው መልከኛ ለካና እውነቴን ነው በእውነቱ ማለት እና እንዲሁ ማሰብ ሰከን ማለት የድሮ ሰክነታችን ድሮ የገባነውን ቃል እንዲው ድግም አይደግመኝ፣ የዛሬን አውጣኝ፣ የዛሬን ተሻለኝ፣ እንዲሻለኛል ጤናዬን ስጠኝ እንጂ መድኃኒዓለም አይደግመኝም ያልነው ያንን አትርሳ። እንደ እንጨት አድርቆ የሚያስቀር ሲታመሙ የያዙትን መንፈሳዊነት ሲድኑ መርሳት ነው። የገባነውን ቃል ኪዳን መርሳት፣ ስናገኝ የማጣታችን ዘመን መርሳት፣ ስንበላ በፍጹም እንረሳዋለን። ሲሻለን ደግሞ እንዲሁም መጽሐፉን ታስታውሳላችሁ አይደለም? ምንድን ነው ያለው? 38 ዓመት ሰው አልጋ ተሸክሞ መኖር በጣም አልጋ ላይ መኖር በጣም ጭንቅ ነው። 38 ደቂቃም ለሰው በሽታ አይስጠው። 38 ዓመት ያንን አልጋ ተሸክመ ይሄዳል። እንዲያው ይህ ሰውዬ ያዳነውን እንዲያው እኮ ይገርማል እኮ፣ ያዳነውን ሰው ደበደበ የሚለውን እንተውና ያዳነው ማን እንደሆነ እንኳን አላወቅም። እረስቶት በቃ ዳንኩ እኮ ዳንኩ እኮ እያለ በሰፈሩ ነው የሚሮጥ። መጀመሪያ ምስጋና ማቅረብ ወደሚገባው አልሄድም። ያዳነውን ሰው ማንነትም አላወቅም። እግዚአብሔር ያዘዘውን ትእዛዝም ረስቷል። በኋላ መጨረሻ ላይ እንዲያውም በዕለተ ዓርብ የኢየሱስ ክርስቶስ የመድኃኒታችን የአይሁድ የሐሰት ምስክር ሆኖ ክርስቶስን በጥፊ መታው። እሱም እንደ እንጨት ደርቆ ቀረ። ጌታ ምንድን ነበር አለ? ኢተአብስ ዳግመ ከመ ዘየአኪ እምዝ ኢይርከብከ፣ ከዚህ የባሰ እንዳያገኝ ደግመህ አትበድል ብሎታል። ከዚህ የባሰ እንዳያገኝ አሁን እስካሁን ሁላችንም አንዳንድ ፈተና ደርሶብን ይሆናል። የባሰ እንዳያገኘን ግን ደግመን መበደል የለብንም። ስለዚህ ምንድነው በጤንነት ዘመናችን በሽታን ማሰብ አለብን። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሶስተኛ በሕይወት ጊዜ ሞት ይረሳል። እስኪ በሉ በሕይወት ጊዜ በሉ። እሺ እስኪ እንደገና በሉት። ሶስት አድርጉት። ጥሩ ነው። በሕይወት ጊዜ አዎ። አንዱ ምን የምንረሳው ደግሞ እኛ ይሄንን ነው። አቤት እናቴ ሞት ሲመጣ እኮ ጥሩ እኮ ነው። ሞት ሲመጣ ጥሩ ነው እንዴ? ሞት ለምሳሌ በኮሮና ሰሞን መጥቶ ነበር አይደለ? በኮሮና ሲሞት ምህላው መቼስ ምህላው ህዝቡ ምህላ ይደረግ ምህላ ይደረግ ምህላ ይደረግ። ከዚያ በፊት እኮ ስንት በሽታ አልፏል። ሌብነት በሽታ አይደለም አይደለም ወይ? ነገረኛነት በሽታ አይደለም? ዝሙት በሽታ አይደለም? ስንት በሽታ ወርሶን ለዚያ ለምንድን ነው ምህላ ያያዝልኛል አለችው? ኮሮናው ሊያጠፋኝ ነው። ሰው ንስሐ ገባ። ትዝ ይለኛል። እኔ እንኳን ብዙም ንስሐ አባት አልሆንም አይደለውም፣ ወደፊትም አልሆንም፣ እንደምሆን እግዚአብሔር ያውቃል። እና ሌላ ምንድነው ተመልከቱ፣ እንደዚያ የምለው የቤተ ክርስቲያን ሌላ የሥራ አገልግሎት አለ። የሚያስተምር ያስተምራል፣ የሚናዝዝም ይናዝዛል። ከዚህ አንጻር ነው እና የማውቃቸው አባቶች መነኮሳት ነበሩ። ቀን ከሌት ኮሮናው እንደመጣ ሰሞን የወረዳ ካቢኔ የለ ምን የለ ልሞት ነው ብሎ ማለት ነው። እንዲሁ እኮ ሰው ይገርማል እኮ። በቃ ሰው ሲያስቀድስ ሲጸልይ ሲሮጥ የማን ጸበል ነው የሚያል? የቅዱስ ያሬድ ወደ ጎንደር እንሂድ፣ የአቡነ ሀብተ ማርያም ሸዋ እንሂድ፣ እዚያ ደብረ ይህ ያን ዕጣን የአቡነ ሀብተ ማርያም ሎሚ ጥሩ ነው አሉ፣ ጥሩ ነው። ዝንጅብል ጥሩ ነው። ሰው በቃ መከራው ላይ ይኸውላችሁ ማለት ነው። ከዚያ በኋላ በቀተትም አቤቱ መድኃኒዓለም አትቅሰፈን፣ መድኃኒዓለም አትቅሰፈን፣ መድኃኒዓለም እኔ እንደውም ኮሮና ጥቂት በቆየ ብያለሁ። እንደው እውነቴን ነው። በጣም ይቅርታ አድርጉልኝ በእውነቱ ማለት ምክንያቱም ሰው ጠግቧል፣ ምንም መስተካከያ አላገኘም። በኋላ እንደዚያ ሆነ። እግዚአብሔርም በቸርነቱ የእኛን የብልጣብልጥነት ጸሎት ሰምቶ ሳይሆን የቅዱሳንን ጸሎት ሰምቶ በቸርነቱ ይቅር አለ። ኢትዮጵያውያንም እንደ አቅም እንደሌለን መጠን የኢትዮጵያ አቅሟ እግዚአብሔር ስለሆነ ጠብቆ ማሳለፈን አሻገረን፣ ወደፊትም ያሻግረን። ግን ስንድን ረሳ ነው። ኮሮናውን ተግ ሲል በቃ ወደ ዘፈናችን ጭፈራ ቤቶች ይዘጉ ከዚህ በኋላ ተባለ። በቃ ወይ ምንም መልሶን ወደ ጫታችን። አይ ሁሉም ቢናገሩት ወደ ኋላ ይቀራል። በሕይወት ጊዜ በሉ ምን ይረሳል? የዛን ጊዜ እንሞታለን ብለን ስለነበር ሁላችን ታርቀን ነበር፣ ንስሐ ገብተን ረሳ ነው። ኋላ ይገርማችኋል ደግሞ ጥቂት ቆይቶ ጦርነት መጣ። ጦርነት ሲመጣ ብዙ ሰው ንስሐ ገባ። ያው እንግዲህ ምን ሁሉ አይነገርም።
ተዛዝበናል ማለት ነው። ብዙ ሰው ንስሐ ገብቷል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ጦርነቱን ስላመጣው አይደለም እግዚአብሔር ይመስገን ያልኩት፣ ንስሐ ስለገባ ነው እግዚአብሔር ይመስገን ያልኩት። እና አውጣን፣ ይህ ጦርነት እንዲቆም ምህላ ይያዝ። ጥሩ እኮ ነው። ምህላው ይያዛው። እኔ እንዲሁ 365 ቀን ምህላ ቢኖር ደስታዬ፣ የቤተክርስቲያን ስርዓት በሚፈቅደው ቀንና ስርዓት፣ አባቶቻችን በሚመሩት ስርዓት ማለት ነው። ቅዱስ ሲኖዶስ በፈቀደልን መንገድ። ታዲያ እንደዚያ ከሆነ ምንድነው ሲያበቃ ደግሞ አሁን አንድ ዜና እንዲህ ያለው ሀገር በቁጥጥር ስር ውሏል የሚል ብንሰማ አውጡ እባካችሁ ምህላ ይያዝ ይባላል። አሁን ይሄ ከተማ ነፃ ወጥቷል ሲባል ደግሞ ተመስገን ጌታዬ፣ ሙዚቃ ቤት ተከፈት። እንግዲህ እንደዚህ እንደዚህ ነው የምንለው ማለት ነው። ለምንድን ነው በመከራ ጊዜ የያዝነውን መንፈሳዊነት በደስታ ዘመን መያዝ አለብን? ያ ነው ክርስትና መሆን። በጊዜውም ያለ ጊዜውም ጽና። እስኪ በሉ በጊዜውም በሉ እሺ፣ ያለ ጊዜውም። ለምንድን ነው የሚፈራረቅ ሰላም የምናገኘው? ቋሚ ሰላም የሌለን ለምንድን ነው ሲባል ስትሉ ቋሚ ክርስትና ስለሌለን ነው። ቋሚ ክርስትና፣ ቋሚ ሕይወት፣ የያዝናትን ነገር ይዞ መዝለቅ። ክርስትና ማለት ወይም ደግሞ ሃይማኖት ማለት ወይም እግዚአብሔራዊነት ማለት እንደ ኮንትራት ስራ ለተወሰነ ጊዜ ጸድቆ የሚተውት አይደለም። ሁልጊዜ የሚጸድቁት ነው። ሁልጊዜ የሚኖሩት ነው። ኦክስጅን የሚያስፈልጋችሁ መቼ ነው? ሀ ሰኞ፣ ለ ማክሰኞ፣ ሐመሩ ሐ ረቡዕ፣ መ ሐሙስ። ንገሩኝ። ረ ዓርብ፣ ሰ ቅዳሜ። ንገሩኝ እንጂ። አረ እናንተ ሰዎች በሉ። ኦክስጅን የሚያስፈልጋችሁ 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 4 ሰዓት፣ 5 ሰዓት፣ 6 ሰዓት፣ 7 ሰዓት፣ 8 ሰዓት፣ 9 ሰዓት፣ 10 ሰዓት፣ 11 ሰዓት፣ 12 ሰዓት፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24 ወይ ስንት ሰዓት በሉ? 24 በሉ። ጥሩ ሰው መሆን ያለብን መቼ ነው? አይ ያርግልን፣ ያርግልን። አሜን በል እንጂ። ቋሚ ሰው ለመሆን ያብቃል። እንዲሁ ቋሚ ሰው ካኖሩን የምንገኝ፣ የጀመርነውን የምንቀጥል፣ የሳምንት የሳምንት የማንሆን፣ ከተቀመጥንበት የምንገኝ። ስብከቲቱን እራሱ እኮ እንደ እንትን ነው። አንዳንድ ሰው አለ አይደለም፣ ብር ሲላክለት ወይም ከውጭ ሀገር ወይም ከሀብታም ወንድሙ ሲላክለት ያችን ምንዝርዝር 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 አድርጎ ይጨርስና ከሳምንት በኋላ ደግሞ እንደ መንግስት ሰራተኛ፣ የመንግስት ሰራተኛው ወሩን ከአራት ከፍሎ ነው የሚኖር ይባላል። ሳምንተ ፍስሐ፣ ሳምንተ ፍዳ፣ ሳምንተ ኦዲት፣ ሳምንተ ተስፋ ብሎ ከአራት ይከፍለዋል ተብሎ ሰምቻለሁ። እና እንደዚህ አድርጎ ይኖረዋል። እንደዚህ አድርጎ ነው የሚኖር ይባላል። እና ሳምንተ ፍስሐ የሚባለው የመጀመሪያው ሳምንት ነው። የደስታ ነው። በቃ እዛ ሰሞን የማይጋበዝ ሰው የለም። ሳምንተ ኦዲት የሚባለው ስንት ቀረኝ ከወጭ ቀር የሚባለው ሁለተኛው ሳምንት ነው። ሳምንተ ፍዳ የሚባለው የሶስተኛው ነው። የመጀመሪያው ደመወዝም ርቋል፣ ሁለተኛውም አልደረሰም። ሳምንተ ተስፋ አራተኛው ሳምንት ነው። እሱ ተስፋ ነው ይሉታል ማለት ነው። አሁን ሰው እንዲህ አድርጎ ይኖራል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንደዚህ አድርጎ ምንዝርዝር አድርጎ ታልቃለች ማለት ነው። አሁን እናንተ ስብከትም ስትሰበኩ ስብከቷን ታዘረዝሯትና ምናልባት ለ3 ቀን ትጠቀሙባታላችሁ። አዘርዝራችሁ ያችን 3 ቀን ከንፈራችሁን እየመጠጣችሁ ተው እባክህ የዓለም ኃላፊ ነው እያላችሁ ለ3 ቀን መመጻደቂያ ይሆናችኋል ማለት ነው። ከዚያ በኋላ የለም፣ በል አዘርዝራችሁ ጨርሳችሁት ማለት ነው። መሆን ያለበት ምንድን ነው? ለቋሚ ሕይወታችን ማሰብ ነው። ለነገ መልካም ሆነን መቀጠል። እግዚአብሔር የነገ ሰዎች ይበለን፣ የነገ ሰዎች ይበለን፣ የነገ ሰዎች ይበለን። በቃ እንግዲያስ ትምህርቱም የነገ ሰዎች ይበለን። ወስብሐት ለእግዚአብሔር።